የትራንስፖርትና ሎጂስቲክስ ዘርፉ ማደግ በሀገር ኢኮኖሚያዊና ማህበራዊ መስተጋብሮች መጠናከር ውስጥ የማይተካ ሚና ይኖረዋል። እንደ ሀገር ለዘርፉ ማደግና መዘመን ይረዳ ዘንድም የተለያዩ ስትራቴጂዎች ተነድፈው ወደ ስራ የተገባ ሲሆን በዚህም ተጨባጭ ለውጦች እየታዩ መሆኑ ተገልጿል።
የ walking፣ የ cycling እንዲሁም ደግሞ የ parking እና የ terminal management ስርዓቶቻችን እና የ infrastructure ትኩረትን በሰፊው በመስጠት የግል ሴክተሩን engagement በሰፊው በዘርፉ ላይ እንዲመጣ ከማድረግ አኳያ፣ እንዲሁም ደግሞ በአቅርቦት ከባስ ግዢዎች ጀምሮ ከረጂ ተቋማት ጋር በመነጋገር የአቅርቦት ሰንሰለቱ እንዲጠናከር ከማድረግ ጀምሮ ሰፋፊ ጥረቶች እያደረገን እንገኛለን።
ለከባቢ አየር ብክለት ስጋት የማይሆኑ ተሽከርካሪዎችን በስፋት ማስገባትና ሞተር አልባ የትራንስፖርት አማራጭን ማስፋት እንዲሁም ለትራንስፖርት መሰረተ ልማት ግንባታና ሌሎችም በዘርፉ በትኩረት ከሚሰራባቸው ተግባራት መካከል ናቸው። ከዚህ አንጻር የሁሉም መናገሻ በሆነችው አዲስ አበባ ከተማ የሚበረታቱ ለውጦች መታየታቸው ተነግሯል። በዚህም የከተማዋን የትራንስፖርትና ሎጂስቲክስ አሰራሮች ተሞክሮ ወደ ሌሎች ክልሎችና ከተማ አስተዳደሮች ለማስፋት ያመች ዘንድ የልምድ ልውውጥ የተደረገበት መድረክም ተካሂዷል። ከተማ አስተዳደሩ በተለይ ለብዝሃ ትራንስፖርት የሰጠው ትኩረት አንዱ ተሞክሮ ነበር።
የከተማ አውቶቡስ አገልግሎት ድርጅት አገልግሎት እየሰጡ ያሉ ወደ 1140 የሚሆኑ አውቶቡሶች ናቸው። ስለዚህ አገልግሎቱ በቴክኖሎጂ እንዲታገዝ፣ የ fleet management system ኡ በቴክኖሎጂ እንዲሆን እየተደረገ ያለበት ሁኔታ ነው ያለው ማለት ነው። ሌላው የህዝብ ትራንስፖርትና አገልግሎት ለማሳደግ ምንጊዜም አቅርቦቱ ማደግ አለበት። አቅርቦቱን ለማሳደግ ደግሞ የአዲስ አበባ ከተማ አስተዳደር 100 አውቶቡሶች ግዥ ፈጽሟል።
ሁሉም ክልሎች ሊወስዱት የሚገባ በቃ በ mass በብዝሃ ትራንስፖርት ትልቅ አውቶቡሶች ከተማ አስተዳደሩ ላይ አገልግሎት መስጠት ይጠበቅባቸዋል። ለዚህ ባህር ዳር ከተማ አስተዳደርም በቅርብ ትልቅ ስራ እየሰራ ነው። ለዚህ የአዲስ አበባ ተሞክሮ ቀጥታ ተገልብጦ ክልሎች ላይ መምጣት አለበት።
በአዲስ አበባ ከተማ 12,000 የኤሌክትሪክ ተጠቃሚ ተሽከርካሪዎች ወደ ስራ የገቡ ሲሆን 100 የሚሆኑ የብዝሃ ትራንስፖርት ተሽከርካሪዎችም በቅርቡ ወደ ስራ ይገባሉ ተብሎም ይጠበቃል።
ለኤሌክትሪክ አውቶቡሶች በዲፖ አማካኝነት electric charging እንዲኖራቸው የሚደረግ ነው የሚሆነው። ሌሎቹ የግል መኪኖች ደግሞ በሂደት አሁን የከተማ አስተዳደሩ እያለማቸው ባሉ የመኪና ማቆሚያ ቦታዎች የ charging station የሚዘረጋላቸው ይሆናል። በተጨማሪም ደግሞ የመንግስት ተቋማት፣ የግል ድርጅቶችና ግለሰቦች በራሳቸው በሚያመች አካባቢ የኤሌክትሪክ charging station ይሰራሉ ብለን ነው የምናስበው።
የትራፊክ ቁጥጥር ስርዓቱን ማዘመንና ምንም እንኳን ሙሉ በሙሉ ችግሮች ተቀርፈዋል ባይባልም በአሽከርካሪና ተሽከርካሪ ፈቃድ አሰጣጡ ላይ የሚነሱ ችግሮችን ለመፍታት ጥረት ተደርጓልም ተብሏል። ይህንንም በሌሎች ክልሎችም ማስፋት እንደሚገባም ተገልጿል።
ከፍተኛ መሻሻል ካሳዩ አገልግሎት ሰጪ ተቋማት ውስጥ አንዱ የከተማችን የአሽከርካሪ ተሽከርካሪ ፈቃድና ቁጥጥር ባለስልጣን ነው። ይህ ተቋም የሚሰጣቸውን አገልግሎቶች በብዛት በቴክኖሎጂ እንዲሆኑ አድርጓል። ምቹ የስራ አካባቢ ፈጥሯል። በቂ የሚባሉ የሰለጠኑ ባለሙያዎችን አቅርቧል።
ይህንን ዘርፍ digitalize አድርጎ ከወረቀት ነፃ የሆነ አገልግሎት፣ ከገንዘብ ንክኪ ነፃ የሆነ አገልግሎት ማህበረሰቡ ፈጣን በሆነ መልኩ እንዲያገኝ እየተደረገ ያለውን እንቅስቃሴ አይተናል። ከተማ ላይ እየተሰሩ ያሉ ስራዎችን ወደ የክልሎቻችን ተጨባጭ ቀይረን እኛም ተግባራዊ ለማድረግ ጥረት የምናደርግ ነው የሚሆነው።